ስሙ ዳግማዊ ይባላል። As I call him ግንባር ቀደም ጥሩ ሰራተኛ ነው። አብረን ነው የምንሰራው። That's it.
ኧረ ክፉ ሰው ሲያደርገኝ አየህ ማይጀምር። የሆነ አንድ guard አለ ማለት ነው። ከህፃንነቱ ጀምሮ ክብደት እየሰራ ነው ያደገው። Push up ይሰራል ከ14 ዓመቱ ጀምሮ ማለት ነው። እና የሆነ ሲያድግም ያው ብዙም በሌላ ዘርፎች ብዙ talent ስላልነበረው በ physical ብቻ ስለነበረ guard ይሆናል የክለብ ማለት ነው። እና የገባበት ክለብ ሀብታሞች ናቸው ያሉት ምናምን፣ ሁሌ በየቀኑ ብር በደንብ ነው የሚሰጡት ምናምን። ከዛ ዘጠነኛ ፎቅ ቤት ይከራያል ማለት ነው። የሚገርም አፓርትመንት ዘጠነኛ ፎቅ ላይ። ከዛ የሆነ ቀን እዛ ቤቱ chill እያደረገ push up እየሰራ ስፖርት እየሰራ እያለ የሆነ ሰው በሩን ይከፍተውና "ተሺ፣ ሚስትና ልጅ በመኪና አደጋ ሞቱ" ይለዋል ማለት ነው። አዎ ምናምን ብሎ ዞሮ ሲል በሩ ዘግቶት ይጠፋል ማለት ነው ሰውዬው። ከዛ ሲያይ የለም ሰው። ከዛ ከዚህ በኋላ ምን ዋጋ አለው ኑሮዬ ምናምን በቃ ምናምን ብሎ አዝኖ በቃ ወዲያው walk ያደርግና ከበረንዳ ጋር ይዘላል ማለት ነው። ከዛ ልክ ሰባተኛ ፎቅ ላይ ሲደርስ ትዝ ሲለው ልጅ የለውም። ከዛ አራተኛ ፎቅ ምናምን ጋር ሲደርስ ትዝ ሲለው ሚስት የለውም ማለት ነው። ከዛ የሆነ ልክ መሬት ምናምን ሊነካ ሲል ስሙ ሚኪ ነው።
ተሻለ። እንትን ያስብላል።
አልቋል። ማጨርሳለ እኔም አልበላሁም ብለው።
የቀልዱ ርዕሴ እኔ ደግሞ አንዱ አረፈ ይባላል። So አንዱ ሰውዬ ያው የሰው የሚሞትበት ቀን አይታወቅም፣ ያርፋል። ከዛ ሰዎች ከተለያየ ቦታ እሱን ለመቅበር ወደ ቀብር ቦታ ያመራሉ ማለት ነው። 6 ሰዓት ላይ ነው ቀብሩ። ከዛ ሰው ለመሮታል። በቃ ሰውየው ሊመጣ አልቻለም፣ ሬሳው ሊመጣ አልቻለም። ይጠብቃሉ፣ ይጠብቃሉ፣ ይጠብቃሉ። ከዛ የሆነ ሰዓት መሯቸው፣ ራባቸው፣ ማውራት ጀመሩ ማለት ነው ስለ ሬሳው። ምንድነው የሬሳ አይመጣም እንዴ? ቀብረን ነው እንገላገል እያሉ እያወሩ ሬሳው ይመጣል ማለት ነው። እድሜው ረዥም ነው መጣ።
ደብቆ ቀልድ ይዟል ታውቃለህ። እሺ፣ አንደኛው ማለት ነው ቁጥር በደንብ አይችልም። እስከ 9 ብቻ ነው መቁጠር የሚችለው ማለት ነው። እሺ፣ ቁጥር መቁጠር አይችልም እና እስከ 9 ብቻ ነው መቁጠር የሚችለው። የሆነ ቀን ከረምቡላ ቤት ይገባና ከረምቡላ ግን ጎበዝ ነው፣ በቃ ዋነኛ ነው ሰፈር ውስጥ። ከዛ ይበላቸዋል ብር ማለት ነው። የዛን ቀን ሀብታሙ ሰዎች ምናምን ነበሩ። የሆነ 1000 ምናምን ብር በላ። ከዛ ዳኛው ገጨው ብሩን። ከዛ የሆነ መቁጠር ጀምሮ ቀና ብሎ ሲያይ ሁሉም ሰው እያየው ነው፣ እየቆጠረ እየሰማው ነው፣ እያየው ነው። ከዛ 500 አለ፣ 600፣ 700፣ 800፣ 900፣ አይችልም ከ9 በላይ ማለት ነው። በለው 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 በለው።
እስቲ ወደ ጨርቆስ እንምጣና ጤና ጣቢያ ላይ ነው እና ያው 5 ሰዓት አካባቢ ሁሉም ሰው የምርመራ ውጤቱን ለመስማት ተሰልፏል። So ነርሱ ይወጣና እየጠራቸው በሽታቸውን እየነገራቸው ነው። አንዱ ጠራውና ቲቢ ነው አለው በሽታው። ቶሎ ብሎ ስንት ኢንች አለ ማለት ነው ሰውዬው።
አንደኛው በጣም ጉበት ተጎድቷል። አንደኛው ደግሞ ጉበት በጣም ተጎድቷል ማለት ነው። እና አንደኛው ሰውዬ በጣም ታሞ ምናምን ዶክተር ጋር ይሄዳል ማለት ነው። ከዛ ዶክተሩ መረመረ፣ ሙሉ scan አደረገ፣ ሁሉም ነገር ታየ ምናምን። ከዛ ጉበት በጣም ታሟል፣ መጠጥ በጣም ታበዛለህ፣ ትጠጣለህ መሰለኝ፣ አልኮል በጣም ትጠጣለህ እንዴ ይላል። ከዛ አልኮል ትጠጣለህ? እሺ፣ ሊጋብዘው መስሎት እኮ ነው። ምን ምን አለ?
የኔ ርዕስ ደግሞ የኔ ነው በለው ይላል። በጣም በድሮ ጊዜ ነው እና there is this የ forest anarchy ነበር ትልቅዬ ሰው በአንበሳ የሚተዳደር እየኖሩ እየኖሩ Monarchy።
Monarchy ነው። እሺ፣ እንግሊዝኛ ብዙ አይደለችም።
እንዳይቆጥርበት ግን።
አትኮርፍ እያልኩት እንግሊዝኛ class ሲኮርፍ ኖሮ።
አንተ አማርኛ ትችላለህ ያስተማረን ደግሞ። እየኖሩ እየኖሩ እያለ በጣም ተባዙ። በጣም ተባዝተው ተቸገረ አንበሳው። ከዚህ በኋላ ማናችሁም ሴክስ እንዳታደርጉ ማቆም አለባችሁ፣ ልጅ አንፈልግም፣ እየበዛ ነው፣ አይበቃንም forest ኡ ይላቸዋል። ከዛ በኋላ በጣም ይበሳጫሉ። Still keep on going ማለት ነው። የሆነ ሰዓት ላይ በቃ የወንዶቹ እንትን ይቀማል ተባለ።
ከዛ የሁሉም ወንዶች እንስሳዎች እንዳለ ተቀማ ማለት ነው። ከዛ በጣም በሰላማዊ ሰልፍ በክርክር ይመለስልን የሚል ነገር ጥያቄ ያቀርባሉ ማለት ነው። ከዛ በኋላ እሺ ይልና አንበሳ በቃ ከዚህ በኋላ መጨረሻ ማስጠንቀቂያ ነው ብሎ የሚመለስበትን ቀን ያስቀምጥና ስብሰባ ይጠራሉ። ከዛ የስብሰባው ቀን ሁሉም ይመጣሉ። ይሄ ማን ነው ሲል ሚዳቆ መጥቶ ይወስዳል። ይሄ ማን ነው ሲል ዝሆን መጥቶ ይወስዳል። እዛ እንደ አጋጣሚ ሆኖ አህያ ቀርቶ ነበር የዛ ቀን ማለት ነው። እቤቱ ተኝቶ በጣም በቃ ይሄ በጣም ትልቅ ቀን ነበር ያሳለፈው፣ ደክሞታል፣ ተኝቷል። ከዛ በኋላ መጨረሻ ላይ የአህያው ይቀራል ማለት ነው። ከዛ ይሄ ማን ነው ይላሉ፣ ማንም የለም። ይሄ ማን ነው ሲል ማንም የለም። ከዛ አንድ አይጥ ታይና የኔ ነው በል ትላለች ማለት ነው። ምን ልታደርገው እንደሆነ
ከባድ ነው። እሺ አንደኛው ደግሞ ማለት ነው አጎቱ ነው እድሜ ልኩን ያስተማረው። እናትና አባቶቹ በቃ የሉም፣ ውጭ ሀገር ነው የሄዱት እና ረስተውታል ምናምን። ከህፃንነቱ ጀምሮ high school ያስተማረው፣ elementary ያስተማረው አጎቱ ነው። እንዴ okay፣ እኔም ጠጣ ነው። እሺ። Okay አለኝ የዋህ ሆኗል ዛሬ። ከዛ አጎቱ ነው ያስተማረው ብቻ በዛም ዞረ በዚህ እና ልክ ዩኒቨርሲቲ ሊመረቅ አንድ ቀን ሲቀረው ግን ያው ኑሮ ነው፣ አጎትየው ያርፋሉ በድንገተኛ ሁኔታ ማለት ነው። እና እንዳይደብረው ብለው ሰዎቹ እዛ አካባቢ ያሉት አልነገሩትም። ተመርቆ እስኪጨርስ በቃ አንንገረው፣ at least ይሄን ያህል ተምሮ ይደሰት ምናምን ብለው ልክ ምረቃው አለቀ ምናምንና ልክ ቤት ሲገባ ይነግሩታል ማለት ነው። አጎት አርፏል ምናምን ማድረግ አይቻልም አይዞህ ምናምን ሲሉት እንደዛ እያወሩት እያለ ጎረቤት ድል ያለ ሰርግ ነው ያለው ማለት ነው። እነሱም አልሰሙም እና ይቀወጣል። አዋራው ጨሰ አዋራው ጨሰ ምናምን እየተባለ ማለት ነው። ከዛ እሱ ቤት ሆኖ አጎቴ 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 እያለ ያለቅሳል ማለት ነው። ከዛ እዛ ይቆጣ ሀይሎጋ ሀይሎጋ ምናምን። ከዛ ልክ የሁሉም መውጫ ሰዓት የሰርጉና የለቅሶ እኩል ሰዓት ሆነ ማለት ነው። ከዛ ለቅሶ አጎቴ አጎቴ እያለ ይወጣል ማለት ነው። ብቻውን ነው የሚያለቅሰው። ከዛ መዱላ ብዙም የለውም። አጎቴ አጎቴ እያለ ከሰርግ ቤት ሀይሎጋ ሀይሎጋ ሆ እየተባለ ይወጣል። ከዚያ ምሳሌ አልተምታታበትም። አጎቴ አጎቴ ይሁ
ካልሲ ነው አሁን ርዕሴ ደግሞ። ስኮርቲስ ይገባል እኮ አሁን እኮ በዚህ ራሱ።
እነዚህ score ይገባል።
እና አንድ ሰውዬ ነበረ። ሁልጊዜ ካልሲውን ጫማውን ሲያወልቅ ጊዜ አብራጣጡ የተቀደደ ነው። ሁልጊዜ አዲስ ካልሲ ገዝቶ ሲመጣ የተቀደደ ነው ጫማውን ሲያወልቅ። ጓደኞቹ ግራ ይገባቸዋል። ይሄ ነገር ምንድን ነው ብሎ ሁልጊዜ ይጠይቁታል ማለት ነው። ከዚያ የሆነ ቀን አልቻሉም በቃ። እዛ ምንድን ነው ግን ተሻሉት ካልሲን ቀምሰህ ነው እንደምትገዛው ብለው ጠየቁት ማለት ነው።
ይሄ ደግሞ የአንተው ልጅ አይደለም ወይ ነው ርዕሱ፣ የቀልዱ ማለት ነው። የአንተ ልጅ እኮ ነው ርዕሱ። ከዛ አንደኛው ጩጬ ማለት ነው የ high school ተማሪ ነው ምናምን ቀኑ ሙሉ ጠፍቶ ብሎ ቤት ይገባል ማለት ነው። ከዛ mother ና father ኡ ተናደው ነው የሚጠብቁት በር ላይ ማለት ነው። ከዛ ገባ ቤት። ከዛ አንተ የት ነበርክ ምናምን ሲሉት እንትን አባትየው የዛን ቀን ውሸት ሲዋሽ በጥፊ የሚመታ ማሽን ገዝቷል ቤት ማለት ነው። እና ለዛ ነው ሲጠብቁት የነበረው ቁጭ ብለው ዛሬ የሚዋሸው ውሸት እንዳለ እናቅለታለን ምናምን ብለው። ከዛ ገባ። ከዛ አንተ የት ነበርክ ምናምን library ሲል በጥፊ ያጨሰው ማለት ነው። ከዛ ያለ እውነቱን ተናገር ሲኒማ ቤት አለ። ከዛ ጸጥ አለ። ከዛ ምን እያየው ነው? Action ፊልም እያየው ነው ሲል በጥፊ ያጨሰው። እውነቱን ተናገር አንተ ጥፊ አልሰለቸህም ምናምን አሉት። ከዛ እሺ porn ነበረ እያየ ነበረው ይላል ማለት ነው። ከዛ
ሲኒማ ቤት ማለት ነው።
እናትየዋ ሳቀችና አባትየው አንተ ባለጌ ደደብ እንደዚህ አይነት ስራ ትሰራለህ ምናምን ብሎ ሲቆጣ እናትየዋ ዞር አለችና ምን ትቆጣዋለህ? ያው የአንተው ልጅ አይደለ እንዴ ከማን አየህ ነው ሲል እናትየዋን በጥፊ የሰውየው ልጅ አይደለም። ይብሮ ገና የሳቀው።
እሺ አንድ ጊዜ አንድ በጣም ሰካራም ሰው አለ። ያው የቅድሙ ሰው ግንባሩ የተፈነከተው ነው። ከዛ በፊት ነው። የሆነ ቀን መንገድ ላይ እንደዚህ ዝም ብሎ እየሄደ በጣም ገራሚ ቤት ወደ ሳር ቤት አካባቢ ነው ብሎ ነው ሲነግሩ እየነገሩ ገራሚ ቤት ያገኛል። ከዛ በኋላ ይሄድና የሰው ቤት ነው፣ የሰው ቤት በር ላይ ማለት ነው። ከዛ የሰው ቤት በር ላይ ቆሞ ይሄ ቤት የኔ በሆነ እያለ እየተመኘ ነው። ከዛ ከአንዳንድ ፖሊስ ይመጣበታል። አንተ ምን እየሰራ ነው ይለዋል። ሲጋራ እያጨሰ ነበር። አይ ወደ ቤት ልገባ ነው ምናምን ነገር አለው ማለት ነው። ከዛ በኋላ እሺ ክፈትና ግባ ታዲያ ምንድን ነው የምትሰራው ምናምን ነገር ሲለው እሺ አለ ማለት ነው። ከዛ በኋላ ሲጋራዋን አወጣችና በሲጋራ ሊከፍት ሲል እንዴ ሲጋራ እኮ ነው ያዝከው ምናምን ሲለው አይ ቁልፍ ረስቼ ነው የመጣሁት ምናምን ነገር አለች፣ ጨብ ብላለች። ከዛ በኋላ እሺ እንስበርልህ እናግዝ ይሉታል። አዎ አግዙኝ እንስበርና እንግባ ይላቸዋል። ከዛ ሰብረውለት ይገባሉ ማለት ነው ቤት ውስጥ። ከዛ ከገቡ በኋላ ባይሆን ላስጎብኛችሁ ቤቴን ይላቸዋል። ከዛ እሺ ይሉትና በቀኝ በኩል የምትመለከቱት ሳሎን ነው አለ። Obviously ሳሎን ነበረ። ከዛ አንደኛ ፎቅ ላይ ወሰዳቸው። ይሄ ልጆች የመኝታ ቤት ነው እና ከፈተና ምናምን ብሏቸው የእሱ ቤት አይደለም mind you ዘጋና ሄደ። ከዛ ሽንት ቤቱን አሳያቸው። ከዛ በኋላ መኝታ ቤቱን ክፍት ሲያደርግ ወንድና ሴት ተኝተዋል አልጋ ላይ they were doing it። ይሄ ምንድን ነው ምናምን ነገር ሲል አይ ይሄ እኔና ባለቤቴ ነን ብሎ አላቸው ማለት ነው።
እሺ እሺ መቻች። ከዛ ይሄ ደግሞ ኮትኩቴ ነው ርዕሱ የኛ ነው ማለት ነው።
ከምንም በላይ title ኦቻቸው
እና የሆነ አትክልተኛ አለ። ሰውየው በጣም ሀብታም ናቸው፣ ግን አልተማሩም። ንግድ ብቻ ነው የሚያውቁት። እና ቀለም ልቁጠር ምናምን ብለው ይገባሉ። መሰረተ የማታ ትምህርት ማለት ነው። ከዛ የማታ ትምህርት ገብተው አትክልተኛ አላቸው ላይ ተምረው የመጡና አትክልተኛቸው ላይ ደግሞ የሚይዙበት ከዛ ይጠሩትና ኮትኩቴ ይላቸዋል። ኮትኩቴ ነው የሚሉት nickname አላቸው። አልበርት አይንስታይንን ታውቀዋለህ ምናምን ይሉታል። ከዛ ኧረ ጋሺ አላውቀውም ምናምን ይላቸዋል። ከዛ አንተ ኮትኩት ምን አለብህ አንተ ትኮተኩታለህ፣ እሱ እዚህ አገር ሙሉ የሚኮተኩት ቦምብ ይሰራል፣ አንተ እዚህ ትኮተኩታለህ ምናምን ይሉታል ማለት ነው። ከዛ በሁለተኛው ቀን አይዛክ ኒውተንን ታውቀዋለህ ምናምን ይሉታል። ኧረ ጋሺ እኔ እንዴት ነው አላውቀውም ምንም የሚጠሩትን ስም ያቸው። ከዛ አንተ ኮትኩት ምን አለ ኮትኩቴ ኮትኩት ምናምን ይሉታል ማለት ነው። ከዛ መረረው። ሳምንት ሙሉ ስም እየጠሩ ያዝጉታል እንዲህ ያሉ ማለት ነው። ከዛ በሳምንቱ መረረው። ጋሽዬ ግን ተሼ ብረቱን ያውቁታል አላቸው። ከዛ ማን ነው ተሼ ብረት? እርስዎ ትምህርት ቤት ሲሄዱ ማታ ማታ ሚስቶትን የሚያጫውቱ።
ቀልዱ አዝግ ስለሆነ በጣም ጉሮሮ የደረቀ።
የኔ ቀልድ።